ብዙዎቻችን በስደት ሰርተን ያጠራቀምነውን ገንዘብ ኢትዮጵያ ስንገባ ምን መስራት እንዳለብን ስናስብ ሆድ ቁርጠትና ራስ ምታት ይሆንብናል። ሁላችንም ቢሆን ከራሳችን ጋር ማሰብ እንጀምራለን። በእርግጥ ልክ ነው፣ ወደ ሀገር ቤት መግባት ቢያስደስተንም፣ ነገር ግን በአንጻሩ ደግሞ ኢትዮጵያ ገብተን የምንሰራውን ስራ ስናስብ ስንት ብር ብንወስድ ነው እኛ የሚበቃን፣ የትኛውን ንግድ የትኛውን ቢዝነስ ስራ ብሰማራ ነው ውጤታማ የምሆነው፣ የትኛው ነው ለእኔ የሚሆነው፣ ምን አይነት ንግዶችን ልነግድ፣ ምን አይነት የቢዝነስ ስራዎችን ልስራ ብለን ራሳችን ስንጠይቅ በጣም ውስብስብ መስሎ ይታየናል። ነገር ግን በጣም ቀላልና ቀላል ነው። መፍትሄው በእጃችን ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ዛሬ ደግሞ ሁላችንም የሚያስጨንቀን በተለይ ከአረብ ሀገር ገብተን ምንድነው መስራት ያለብን፣ ምን አይነት ንግዶችን ብንሰራ ነው የሚያዋጣን፣ በምን አይነት የቢዝነስ ዘርፍ ብንሰማራ ነው ውጤታማ የምንሆነው፣ አሁን ላይ በኢትዮጵያ ምን አይነት ንግድ ነው የሚያዋጣው? በተለይ ከአረብ ሀገር ለመግባት ስታስቡ ስንት ብር ይዘን ብንገባ ይበቃናል፣ ለንግድ የሚሆን ማንኛውንም አይነት ንግድ ቢሆን ስንት ብር ይዘን ብንሄድ ይበቃናል። ሌሎቹ ደግሞ ብር እንኳን በእጃችሁ ኑሯችሁ፣ ነገር ግን ሄዳችሁ የምትሰሩት ስራ ስታስቡት በጣም ግራ ይገባችኋል። ምናልባትም የንግድ system ላታውቁ ትችላላችሁ። በምንም አይነት የንግድ ዘርፍ ከአሁን በፊት ተሰማርታችሁ የማታውቁ ከሆነ ሁሉ ነገር ጨለማና ከባድ ሊመስላችሁ ይችላል። ወይም ደግሞ አያዋጣኝም፣ ያከስረኛል ምናምን ትላላችሁ። እና ሁላችሁም ሀሳብ የሚሆንባችሁ ወደ ኢትዮጵያ አንደኛችሁን ለመግባት ስታስቡ ኢትዮጵያ ገብታችሁ የምትሰሩት ስራ ነው በቃ የሚያሳስባችሁ ሁላችሁንም ማለት ነው። እና ይሄን የሁላችሁም የራስ ምታት እንደሆነ አውቀዋለሁ። ለዛሬ የማቀርብላችሁ መካከለኛ ገንዘብን ይዘን ምን አይነት ንግዶችና መነገድ አለብን፣ ምን አይነት የቢዝነስ ዘርፎች ብንሰማራ ነው ውጤታማ የሚሆነው ወደ እናንተ የማቀርብላችሁ ይሆናል። አሁን በፊት ከአረብ ሀገር ገብተው እጅግ ውጤታማ የሆኑ እህቶቻችን፣ በርከት ያሉ እህቶቻችን የሰሩትና ለሰውም ደግሞ ምክር የሚሰጡበትን እነዚህን ይሆናል ማለት ነው። እሺ ጥሩ። አሁን ከ250 እስከ 300 ሺህ ብር በእጃችሁ ይዛችሁ የምትጀምሩት የንግድ አይነት ነው። ነገር ግን ይሄን ንግድ ስትጀምሩ መጀመሪያ እናንተ ስልጠና መውሰድ አለባችሁ እንጂ ዝም ብላችሁ እዚህ እንደሄዳችሁ ያለምንም ልምድ አይደለም መግባት ያለባችሁ። እንደገና ደግሞ ሰፈራችሁን ወይንም ደግሞ አካባቢውን ማጥናት አለባችሁ። ይሄን ነገር እኔ ባመጣ ወይንም ደግሞ ይሄን ነገር ተረክቤ ለሰዎች ወይም ደግሞ ለሕዝብ ባቀርብ አዋጭነት አለው፣ እኔን ያዋጣኛል ወይንም ደግሞ ይሸጥልኛል፣ እኔ ትርፋማ እሆንበታለሁ ብላችሁ ነው እንጂ ሌላ ሰው ስላቀረበ ብቻ አይደለም እናንተ የምታቀርቡት። ሌላው ደግሞ ይሄን የምታቀርቡት ምን ያህል ሰው ነው የሚፈልገው፣ ምን ያህል ህብረተሰብ ነው ተጠቃሚ የሚለውን ነገር መጀመሪያ ማሰብና ማስተዋል ይጠበቅባችኋል። መጀመሪያ ምንም አይነት ምንም ገንዘብ ከማውጣታችሁ በፊት ማለት ነው። እዚህ ጋር ልብ ልትሉት የሚገባው ነገር አንደኛና አንደኛ አዋጭ የሆነ የሴቶች የውበት መጠበቂያ እንደነ makeup፣ human hair፣ የፊት ጥራት መጠበቂያዎች፣ የሚቀባቡ moisturize የሚያደርጉ scrub ኦች፣ facial ኦች። Human hair ኢትዮጵያ ላይ እጅግ በጣም ውድ ነው። እየተሰረቀ ራሱ መሸጥ ተጀምሯል እና ልክ እንደ ኩላሊት ሆኗል human hair ኢትዮጵያ ላይ ለሴቶች። ታውቃላችሁ እንግዲህ ኩላሊት ምን ያህል ውድ እንደሆነና ምን ያህል ለሰዎች አስፈላጊ እንደሆነ። ስለዚህ ለኢትዮጵያ ሴቶች አሁንም ደግሞ human hair ልክ የኩላሊትን ያህል ያስፈልጋቸዋል ማለት ነው። የፀጉር መሳሪያዎች ሰራሚኮችን፣ straight፣ ስቴሽዋር፣ በአጠቃላይ የፀጉር የሚባሉ ነገሮችን እናንተ ይዛችሁ ብትገቡ ከዚህ ጥራት ያላቸው ሽቶዎች፣ ጥራት ያላቸው original የሆኑ lipstick፣ chapstick፣ ኩህሎች እነዚህ ኢትዮጵያ ላይ ብዙውን ጊዜ ተደበላልቀው ጥራታቸውን ያልጠበቁ ስለሚሸጡ እናንተ ግን ከዚህ ወስዳችሁ የራሳችሁን ስራ ከፍታችሁ ብትሰሩባቸው እጅግ በጣም ውጤታማ ትሆናላችሁ። ነገር ግን እነዚህ ነገሮች ስትወስዱ እናንተ ዞሮ ዞሮ የሚፈቀደው 46 ኪሎ ስለሆነ ከዛ በላይ ስለማይፈቀድላችሁ ግን ብዙ በርካታ ነገሮችን ከዚህ ወደዛ ይዛችሁ የምትሄዱ ከሆነ፣ አንደኛችሁን ጠቅላችሁ ከሆነ የምትገቡት ከኤምባሲ የይለፍ ወረቀት አሰርታችሁ ከዛ ስትሄዱ በነፃ ማውጣት ስለምትችሉ እነዚህ ነገሮች ብታስቡበት እጅግ በጣም አሪፍና አሪፍ ሳይሆን አይቀርም። ለምን የኢትዮጵያ ሴቶች አሁን ላይ በቀን አንዴ እንኳን እየተመገቡ ለሜካፕ እና ለ human hair ገንዘብ ይቆጥቡ ይሻላቸዋል እና ከምንም ከምንም በላይ human hair እና ሜካፕ እጅግ በጣም አሁን ላይ ልክ እንደ በለጸጉት ሀገር ላይ የኢትዮጵያ ሴቶች በደንብ እየተጠቀሙ ነው እና ነገር ግን አካባቢያችሁን ማጤን ይጠበቅባችኋል። እናንተ ደግሞ አጭር ስልጠና መውሰድ ይጠበቅባችኋል እንጂ ዝም ብላችሁ ዘላችሁ የምትገቡበት ስራ አይደለም። ለምን ቢያንስ እንኳን ከ250 እስከ 300 ሺህ ብር ስለሆነ የምታወጡት ማለት ነው። ወደ ኢትዮጵያ ስንገባ ከዚህ ይዘን የምንሄደው ስልክ፣ በርከት ያሉ ስልኮችን ይዘን ብንሄድ ኢትዮጵያ በጥሩ ዋጋ መሸጥ እንችላለን። እንዲሁም ደግሞ ኤሌክትሮኒክስ ነገሮችን፣ የፀጉር መሳሪያዎች፣ power bank፣ የስልክ ቻርጅ ማድረጊያ ኢትዮጵያ ላይ original ኡን ፈልጎ ማግኘት እጅግ በጣም ከባድ ነው። ሲጀመር original የለም ማለት ይቻላል። አንድ ስልክ እንኳን ቻርጅ ሳያደርግ ነው የሚጠፋው power bank እና ከዚህ ሀገር original ኡን ይዛችሁ መሄድ ትችላላችሁ። አንድ ሶስት አራት ይዛችሁ መሄድ ትችላላችሁ፣ ሻንጣችሁ በስራ አድርጋችሁ ማለት ነው። Speaker ኦች፣ ትንንሽ speaker ኦች አሉ። ነገር ግን ትንንሽ ቢሆኑም power ኣቸው እጅግ በጣም ቆንጆ የሆነ ትንንሽ speaker ኦችን ይዛችሁ ብትሄዱ ገብታችሁ ማስረከብ ትችላላችሁ፣ እነዚህ ማለት ነው። እና እጅግ በጣም አዋጭ ነው። ሌላው ዘመናዊ የሴት ልብሶች እንዲሁም ደግሞ ዘመናዊ የወንድ ልብሶች። ነገር ግን ዘመናዊ የሴት ልብሶች ስላችሁ አላደለ የራት ልብሶች የሚሆኑ፣ ወጣ ስትሉ ለበዓል ለምናምን የሚሆኑ፣ በአጠቃላይ ጥራት ያላቸው ዘመናዊ የሆኖችን ከሌላ ነገር ሳታደባልቁ እነዚህን መያዝ። ለምን እናንተም promote የሚያደርጋችሁ እነዚህ ነገሮች ናቸው። እጅግ በጣም እንድትታወቁ ያደርጓቸዋል ማለት ነው። አንዴ ምርታችሁንና አንዴ ጥራት ያለው ነገር የምታቀርቡ ከሆነ ሰው ከዛ በኋላ በራሱ ጊዜ ይመጣል። እና ነገር ግን መጀመሪያም ቢሆን ይህንን አካባቢንና እኔ ምን ያህል ውጤታማ ሆንበታለሁ የሚለውን ሁላችሁም ማጤን ይጠበቅባችኋል። ደግሞ ዘመናዊ የውበት ሳሎን። ዘመናዊ የውበት ሳሎን ስላችሁ ፀጉር አጥቦ አድርቆ መተኮስ ብቻ ሳይሆን ነገር ግን ጥፍር መስራት፣ ቀለል ያሉ ሜካፖችን መስራት፣ ለሰርግ፣ ለድግስ፣ ለልደት፣ ለተለያዩ ወጣ ስትሉ ለራት የሚሆኑ ቀለል ያሉ ሜካፖችን መስራት። አሁን ቀለል ባለው ስለምትጀምሩ ቀለል ያሉ ሜካፖችን መስራት፣ ጥፍር መስራት፣ ፊት መስራት አላደለ እንደዚህ መላላጥ ልክ እንዳረብ ሴቶች ማለት ነው። እና እሱን ቅንድብ መስራት፣ ጥፍር መስራት፣ human hair መቀጣጠል፣ እነዚህ ነገሮች እጅግ በጣም አዋጭና አዋጭ የሆኑ ስራዎች ናቸው። ሌላው ደግሞ ዘመናዊ ቡና ቤት ወይም ደግሞ ዘመናዊ መጠጥ ቤት፣ ማኪያቶ፣ የፈረንሳይ ቡና፣ የቱርክ ቡና፣ እነዚህ ነገሮችን ብታቀርቡና ከዚህ ደግሞ መሳሪያዎችን ይዛችሁ ትሄዱ እንዳልኩት ከቀረጥ ነፃ ማስገባት ስትችሉ ነው እነዚህ ነገሮች መውሰድ የምትችሉትና እነዚህ ነገር ብትወስዱ ውጤታማ ትሆናላችሁ። እመኑኝ፣ እነዚህ ነገሮችን ወስዳችሁ የምትሰሩባቸው ከሆነ፣ እውነትም የምትሰሩባቸው ከሆነ እጅግ በጣም ውጤታማ ትሆናላችሁ። በእነዚዎች ብቻ ማለት ነው፣ በትንሽ ነገሮች። ከ250 እስከ 300 ሺህ ብር ለምን እንደተነሳው ታውቃላችሁ? አሁን ላይ ኢትዮጵያ እጅግ በጣም ውድ ነው። በ100 ሺህ ብር ምናምን ነገር የሚባሉ እጅግ በጣም ወረድ ያሉ ስራዎች ናቸው። እና ነገር ግን እናንተ ቢያንስ እንኳን 2 ዓመት ብትሰሩ ይሄን የ300 ሺህ ብር ታወጣላችሁ። 2 ዓመት አረብ ሀገር ብትሰሩ 300 ሺህ ብር ታወጣላችሁ። ምናልባት እንኳን ወደ ቤሩት ከሆነ የምትሰሩት ከ3 ዓመት በላይ መስራት ይጠበቅባችኋል መሰለኝ 300 ሺህ ብርን ለማግኘት። ሌላው ደግሞ የምትችሉ ከሆነ ቦታ እየገዛችሁ መሸጥ፣ በቀላል ዋጋ ወይም ደግሞ በርካሽ ዋጋ ቦታ ትገዙና ወደድ ሲል ከ6 ወር ከ7 ወር በኋላ መሸጥ። እንደገና ደግሞ ሌላ ቦታ ትገዛላችሁ፣ አሁንም ደግሞ በውድ ዋጋ ትሸጣላችሁ። ሌላ ቦታ ትገዛላችሁ፣ አሁንም ደግሞ በድጋሚ በውድ ዋጋ ትሸጣላችሁ ማለት ነው። አሁን ላይ መሬት እጅግ በጣም ወይንም ደግሞ ባዶ ቦታ እጅግ በጣም ውድ ነው። አይደለም እንኳን ትንሽ የቤት ኑሮበት ባዶ ቦታ እንኳን እጅግ በጣም ውድ ነው ማለት ነው። ነገር ግን እነዚህ ነገሮች እጅግ በጣም አዋጭነት አላቸው። ሌላው ደግሞ አስመጭና አከፋፋይ ከሌላ ሀገር ታመጣላችሁ እናንተ፣ ዱባይም ሊሆን ይችላል፣ ከቱርክም ሊሆን ይችላል። ብቻ ግን ከሌላ ሀገር ከውጭ ሀገር እያመጣችሁ እቃዎች ለነጋዴዎች ማስረከብ። ይሄንን ልምዱ ካላችሁና እናንተ እንዋጣዋለን ብላችሁ የምታስቡ ከሆነ ይሄ ነገር እጅግ በጣም አሪፍ ነው። ለምን ብትሉ አብዛኛውን ጊዜ ኢትዮጵያ brand የሆኑና በአጠቃላይ quality ያላቸው ነገሮች ኢትዮጵያ ውስጥም ስለማይሰሩ፣ በእርግጥ አይሰሩም ስላችሁ ሁሉም አይደለም፣ ነገር ግን የማይሰሩ አሉ፣ አብዛኛው የሚሰሩ አሉ፣ አብዛኞቻቸው ደግሞ የማይሰሩ አሉና ብዙውን ጊዜ ከውጭ የሚገቡ ምርቶችን ነው የሚጠበቁ። በአጠቃላይ ከውጭ የተባለ ነገር የኢትዮጵያ ሕዝብ ይወዳል። ለምን እንደሆነ አላውቅም። አገር ውስጥ በጥሩ ምርት quality ያቸውን የጠበቁ እቃዎችን brand ኦችን ከምታቀርቡላቸው ጥራት የሌላቸው የውጭ ምርቶች ብታቀርቡላቸው አምነው ይቀበላሉ። በአጠቃላይ ከውጭ የተባለ ነገር ጥራት ያለውና quality የሆነ እንዲሁም ደግሞ brand ናቸው ብለው ስለሚያስቡ ማለት ነው። ነገር ግን ምን ያህልም እንኳን ኢትዮጵያ ከሚሰሩት የተራራቁ ባይሆንም ነገር ግን እንግዲህ ህዝብ ይሄንን ነውና የሚወደው። ስለዚህ እሱን ብታደርጉ በጣም አሪፍ ነው። በተለይ ደግሞ ከዱባይ እያመጣችሁ ለነጋዴዎች ብታስረክቡ ይሄን እጅግ በጣም አሪፍ ነው። ስለዚህ አብዛኞቻቸው ይሄን እየሰሩ ብዙ የተቀየሩ ሰዎች አሉ። ነገር ግን ይሄን ለማድረግ ደግሞ ከሰው ጋር መመካከር ያስፈልጋልኝ። እኔ ምንድን ነው የሚገዛው፣ ማን ነው የሚረከበኝ ብላችሁ ይሄንን ነገር መጀመሪያ ተመካክራችሁ መሄድ አለባችሁ እንጂ ምናልባት እንኳን ሳትባባሉ አንድ ሰው አምጣልኝ ሳይላችሁ ወይም ደግሞ ከነጋዴዎች ጋር ሁሉን ነገር ሳትጨርሱ ከሚቀበላችሁ ከሚረከባችሁ ሰዎች ጋር ሳትነጋገሩ ዝም ብላችሁ ብታመጡ ምናልባት በወረደ ገንዘብ ሊረከቧችሁ ይችላሉ። ስለዚህ መጀመሪያ መባባልና ከእነሱ ጋር ሁሉ ነገር መጨረስ አለባችሁ ማለት ነው። አለበለዚያ ኪሳራ እንዳትገቡ። ስለዚህ እነዚህ ከ250 እስከ 300 ሺህ ብር በቀላሉ መጀመር ትችላላችሁ ማለት ነው። በእርግጥ አስመጭና አከፋፋይ እንኳን ከዛም የበለጠ ብር ያስፈልጋቸዋል። ነገር ግን በትንሹ መጀመር ትችላላችሁ። በትንሹ ገና በትንሹ ከሆነ እስከ 400 ሺህ ብር ይበቃችኋል ማለት ነው ይህንን ለማድረግ። ነገር ግን ይህን ገንዘብ የምታወጡት እንግዲህ በጣም በርከት ያለና ብዙ ገንዘብ ነው። ስለዚህ መጀመሪያ ትኩረት ሰጥታችሁ ማጤን አለባችሁ።
አለበለዚያ ግን ኪሳራ ውስጥ ትገባላችሁ ማለት ነው። ከ250 እስከ 300 ሺህ ብር ይዛችሁ እነዚህን ስራዎችን መስራት ትችላላችሁ ማለት ነውና እናንተ ያላችሁን ሀሳብ ደግሞ comment ላይ አስፍሩልኝ። የሁላችሁንም comment እየሄድኩ አያለሁ ማለት ነውና ጥያቄዎች ምናምን ካሏችሁም ደግሞ መጠየቅ ትችላላችሁ። እኔም ደግሞ መልስላችኋለሁ። ሰብሰብ አድርጌ ይመልስላችሁ ይሆናል። ቀጣዩ ቪዲዮ የሚሆነው በአነስተኛ በትንሽ ገንዘብ ጀምረን ውጤታማ የምንሆንባቸው የንግድ ወይም ደግሞ የቢዝነስ አይነቶችን ወደ እናንተ ይዤ እመጣለሁ ማለት ነውና በሚቀጥለው ቪዲዮ እስከምንገናኝ ድረስ እኔንም እናንተንም ቸር ያቆየን። በያላችሁበት የዓለም ዳርቻ በሙሉ ሰላም ሆኑልኝ። እዚህ ጋር ዋናውን ነገር ረስቸዋለሁ። ዋናው ነገር ሀገራችን ሰላም ስትሆን ነው ሁሉ መስራት የምንችለው እንጂ ሀገራችን ሰላም ካልሆነች ሚሊዮኔር ወይንም ደግሞ ሚሊዮን ብር እንኳን ይዘን ብንገባ ምንም አይነት ስራዎችን መስራት አንችልም ማለት ነው። ስለዚህ ሁሉ ነገር መስራት የምንችለው አገር ሰላም ስትሆን ነውና ሀገራችንን ሰላም ያድርግልን ፈጣሪ። ሁሌም ቢሆን ትንሳኤዋን ያሳየን ነው የምለው። ለምን ብትሉ እኛ በኪሳችን ብር ሞልቶ ቢተርፈና ወጥተን እንኳን ሻይ ለመጠጣት አገር ሰላም ስትሆን ነው እንጂ አገር ሰላም ካልሆነች ዋጋ የለውም። እና በመጀመሪያ ፈጣሪ ከሁሉም ከሁሉም በላይ ሀገራችን ሰላም ያደርግልን። ለነበረን ቆይታ እጅግ ከልብ ያመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።